በምስራቅ ወለጋ ዞን ሸኔና ሌሎች የታጠቁ ኃይሎች በህብረተሰቡ ላይ ችግር እየፈጠሩ እንደሆነ የዞኑ ምክትል አስተዳዳሪ አቶ ገመዳ ተፈራ ተናግረዋል። ብዙ የጥፋት ኃይል በሰው ሕይወትና በመሰረተ ልማት ላይ ጉዳት እያደረሰ መሆኑም ተገልጿል። አሁን ላይ በሽብር ቡድኑ ላይ መንግስት እርምጃ እየወሰደ መሆኑንም ተናግረዋል።
ኦነግ ሸኔ በዚህ አካባቢ መንቀሳቀስ ከጀመረ በኋላ ብዙ ችግሮች እየተፈጠሩ ነው። የጁንታ ርዝራዦች እዚህ አካባቢ አንገርጉትን የሚባል ወረዳ አካባቢ በብዛት ይንቀሳቀሳሉ። እነዚህ ኃይሎች ሁሉም ተቀናጅቶ ተናቦ በተናበበ ሁኔታ የሚንቀሳቀሱና ዞሮ ዞሮ ህዝቡ ላይ ጉዳት እያደረሱ የህዝቡን ሰላም እየነሱ እየጎዱ ይገኛሉ። በዚህ የተነሳ ብዙ የጸጥታ ችግሮች እዚህም እዛም ሲፈጠሩ ነበር።
በዞኑ ኑኑ ቁምባ ወረዳ አብዛኛው በሽብርተኛው ሸኔ ቁጥጥር ስር ገብቶ በርካታ ጥፋት መፈጸሙም ተመላክቷል።
የጠፋው ንብረትና የጠፋ ህይወት ይሄምን ብለን ለመናገር በጣም ያስቸግራል። ከ23ቱ ቀበሌ ኑኑ ከተማ ብቻ ነች እጃችን ያለው ማለት ነው። 22 ቀበሌዎችን እንዳለ ተቆጣጥሮ ነበር። መከላከያው ከመጣ ወዲና ልዩ ኃይሉና ፖሊስ ጋር ሆነን በተቀናጀው ሁኔታ ወደ ጠላት መደምሰስ ስንገባ አሁን ወደ 14 ቀበሌ ላይ አሁን ገብተን ሸኔውን አስለቅቀን የራሳችንን የወረዳችን አድርገን ላይ እየሰራን አሁን ያለ ነው ማለት ነው።
ቡድኑን ለመደምሰስ የጸጥታ ኃይሉ ከህብረተሰቡ ጋር በመሆን በሽብርተኛው ሸኔ ቁጥጥር ስር የነበሩ ቦታዎችን ነፃ ማውጣት መቻሉም ተገልጿል።
ወረዳው የልዩ ኃይል ጋርና ከህዝባዊ ፖሊሱ ጋር እንዲሁም ያለውን ህዝብ መሰረት በማድረግ ነው ወደ ግዳጅ የገባ ነው። በዚህም ግዳጅ ከገባን በኋላ በግዳጃችን መካከል በርካታ ቦታዎችን ነፃ ማውጣት ችለናል። በዚህም የህብረተሰቡ ድጋፍ ትልቅ ነው የነበረው። መጀመሪያ አካባቢ ብዙ ፕሮፓጋንዳዎች ስለነበሩት የመስጋት የመፍራት ሁኔታዎች ነው የነበሩት።
የሽብር ቡድኑ በርካታ የጦር መሳሪያና አባላቱ መማረካቸውም ተመላክቷል።
ከ32 ክላሽ በላይ ለመንግስት ማርከናል ማለት ነው። እንደምታየው እዛ ጋር የተቀመጠው ክላሽ ነው። እዚህ ጋር የተቀመጠው ደግሞ ስኬስ መሳሪያ ነው። ከኋላ የተቀመጠው ኋላ ቀር መሳሪያ ነው። አጠቃላይ 260 መሳሪያዎችን ከጠላት በመምታትና ጠላትን በመደምሰስ የተማረከ መሳሪያ ነው። የታጠቀና የተያዘ ጠላት 62 ነው። ሌላው የሸኔ ተባባሪና በሎጂስቲክ የሚረዱት 18 የሚሆኑ ከነሱ ጋር የተማረኩና እጃቸውን የሰጡ ጠላት ቁጥራቸው ይህንን ይመስላል።
የተማረኩ የሸኔ ቡድን አባላት የጥፋት ኃይሉ በማስገደድና በማታለያ ጭምር እንዲቀላቀሉት እንደሚያደርግም ተናግረዋል።
Utuun hin jaallatin gara leenjii na geessani.
ሳልወድ ተገድጄ ነው ወደ ስልጠና የተወሰድኩት። ከስልጠና በኋላ ወደዚህ ተግባር ተሰማራው። የእኛ ሰራዊት እየመጣ ነው ብለው ወደ ጦር አመጡን። ከመከላከያ ሰራዊት ጋር ስንታኮስ ነበር። እኔም አጠገቤ ያለውን ጓድ ስከላከልለት ነበር። ሌሎች አባሎች ጥለውኝ ሸሹ። መከላከያ ሰራዊት ደርሶብን እጄን ሰጠሁ። ተገድጄ የገባሁበት ነው እንጂ በዚህ ዕድሜ ትምህርቴን አቋርጬ በዚህ ተግባር መሰማራቴ ተጎጂ ያደረገኝ እንጂ አልጠቀመኝም።
Akka jarri nutti fakkeessanitti waan qabsoofni nutti fakkaate dura waan isaan raawwatan keessaa.
መጀመሪያ እንዳሳመኑን ከሆነ ለኦሮሞ የታገልን መስሎን ነበር። ከሚፈጽሙት ውስጥ ባፋቸው እኛ የኦሮሞ ጠበቃ ነን ይላሉ። ነገር ግን የሚዘረፈው፣ የሚረገጠው፣ ሁለት እግሩና እጁ ታስሮ በሳንጃ የሚወጋው ኦሮሞ ነው። ትናንት እኛ ኦሮሞ ነን የእናንተ ተወካይ ነን ያለው መንግስት አምባገነን፣ ጨካኝ፣ ሰው በላ ስለሆነ እኛ ነን የምንታገልላችሁ እያሉን መጡ። በሂደትም ነገሮች ተቀየሩ። ባለኝ ግንዛቤና ካየሁት አንጻር የሸኔና የመንግስት ተግባር የዝሆንና የሚዳቆ ያህል ይለያያሉ።
ዘገባው የምስራቅ ወለጋ ዞን የመንግስት ኮሚኒኬሽን ጽሕፈት ቤት ነው።